በሪያድ የሚመራው ኦፔክ እና የነዳጅ ዘይት አምራች ሀገራት ትልቅ የምርት መቀነስ ካወጁ በኋላ በዩናይትድ ስቴትስ እና በሳውዲ አረቢያ መካከል ውጥረቱ እንደበረታ ነው። ፕሬዚደንት ጆ ባይደን ሳውዲ አረቢያን የኦፔክ የዘይት ምርት ለመጨመር በዓለም ዙሪያ ያሉ ኢኮኖሚዎችን በሕይወት ለማቆየት እንዴት ማሳመን አልቻሉም እየተባሉ እየተብጠለጠሉ ነው። የባይደን አስተዳደር በቅርቡ የኦፔክ የዘይት ምርትን በ2 ሚሊዮን ቶን ለመቀነስ የተደረገ ውሳኔ በሳውዲ አረቢያና በሩሲያ የጂኦፖለቲካል አሰላለፍ መሆኑን አዲስ ትርክት ይዘው ብቅ ብለዋል። በአስተዳደሩ የሩሶፎቢያ ዘልቆ በመግባቱ የፕሬዝደንት ባይደን የግል ዲፕሎማሲ በሳውዲ አረቢያ ላይ ከደረሰበት አስደንጋጭ ሽንፈት ትኩረቱን ገለል ለማድረግ መጠቀማቸውን በስፋት ይነገራል። ሆኖም ግን ያ ያለ በቂ ምክንያት አይደለም። ጤና ይስጥልን ውድ አድማጮቻችን፣ ፈንታሌዎች ነን። ባላችሁበት ሰላማችሁ ይብዛ። ቻናላችንን like፣ share፣ subscribe ማድረጋችሁን አትዘንጉ። የውጭ ፖሊሲ የጆ ባይደን በደንብ የሚችሉት ስራ ነው ተብሎ ይታመን ነበር። ነገር ግን ስራው በራሱ ጠላታቸውን አርፎታል። መጨረሻቸውም አሳፋሪ እንዳይሆን ተሰግቷል። ምክንያቱም ልክ እንደ ጂሚ ካርተር ምዕራብ እስያ በጥንቃቄ ያዳበረውን መልካም ስም የቀብር ስፍራው እንደሆነ ሁሉ ይላሉ ባይደን የዘመናቸውን የስራ ልፋት ሳውዲ አረቢያ ውስጥ መቀበሪያቸው እንዳይሆን እየተሰጋ ነው። ምክንያቱም ጆ ባይደን የሚዘረጉት ነገር መጠን በቀላሉ የሚያስደነግጥ ነው። ባይደን በዩክሬን የግዛት ወረራዎች እውነተኛ ታሪክ እንዳልሆኑ ዘግይቶ ይገነዘባሉ። ነገር ግን በሱ ውስጥ የተካተተው የኢኮኖሚ ጦርነት ሲሆን በውስጡም የምዕራቡ ዓለም በሩሲያ ላይ የጣለውን ማዕቀብ ተከትሎ ላለፉት 8 ወራት ጊዜ ውስጥ እየቀሰቀሰ ያለው የኃይል ጦርነት ነው፣ የኢነርጂ ጦርነት ነው እየተባለ ነው። በዚህ ጉዳይ ላይ Pandora box ኡ ሲከፈት ዜሌንስኪ ጦርነቱን ቢያሸንፍም ባይደን የኃይል ጦርነቱንና የኢኮኖሚ ጦርነቱን እስካላሸነፉ ድረስ በጦርነቱ ተሸናፊ ሆኖ ታሪካቸው ይዘጋል ተብሏል። ፕሬዚዳንት ቭላዲሚር ፑቲን በፈረንጆቹ አቆጣጠር በ2016 በ G20 ሃንጉዝ የመሪዎች ጉባኤ ጎን ለጎን የኦፔክ አገሮችን በወቅቱ የነበረው ጽንሰ ሐሳብ ጋር በእርሳቸውና በሳውዲ ምክትል አልጋ ወራሽ መሐመድ ቢን ሰልማን መካከል የተፈጠረው መረዳዳት ግንዛቤ እንዲህ ያለ ውጤት እንደሚያስከትል በአይነ ህሊናቸውን ማየታቸው ማጣቀሻዎች ያሳያሉ። ይህም ሲባል በሩሲያና በኦፔክ መካከል ያለው ግንዛቤ በመካከለኛው ምስራቅ ያለውን የጂኦፖለቲካ አሰላለፍ ሙሉ ለሙሉ የመቀየር አቅም አለው። ይህ ለውጥ በፔትሮ ዶላር እንደገና ጥቅም ላይ መዋልን ብቻ ሳይሆን በታሪክ የምዕራባውያኑ የፋይናንስ ስርዓት ጠንካራ ምሰሶ ላይም ጭምር ተጽዕኖ ያሳድራል ተብሏል። በስትራቴጂካዊ አገላለጽ ሲነገር ዋሽንግተን ሩሲያን የማግለል ሙከራ ውጤታማ አልሆነም። እንደሚባለው ዛሬ በባይደን ዙሪያ ያለው ፍርስራሽ ትልቅ የተመሰቃቀለ ክምር ነው ይላሉ የእሳቸው ተቺዎች። ፑቲን በኢኮኖሚ ጦርነትና በኃይል ጦርነት ላይ ያተኮረ በመሆኑ ውጤቱ የአሜሪካን ዓለም አቀፋዊ የበላይነት የወደፊት እጣ ፋንታ የሚወስነው በዩክሬን ውስጥ የሩሲያ ጦርነት መሆኑን አላወቁም ነበር ተብሏል። የዶላር የመጠባበቂያ ገንዘብ መሆኑም ራሱ ጥያቄ ውስጥ የሚከት ጦርነት ነው ተብሏል። በትክክል በ1970ዎቹ መጀመሪያ ላይ ሳውዲ አረቢያ የነዳጅ ዋጋ በዶላር እንዲወሰንና በዓለም ላይ በስፋት የሚገበያየው ዘይት በዓለም ደረጃ በዶላር እንዲገበያይ መስማማቷ የሚታወቅ ነው። ይህም በፕላኔቷ ዙሪያ ያሉ ማናቸውም ሀገሮች እያንዳንዱ ሀገሮች ዶላር እንዲይዙ ትዕዛዝ ሰጥተዋል። በዛ ውሳኔ የዶላር ክምችት ማለት ዘይት ለመግዛት አሜሪካ በበኩሏ የዶላር ነፃ መዳረሻን ለሁሉም ሀገራት ዋስትና እንደምትሰጥ በአጸፋው ቃል መግባቷን ገልጻለች። ከየትኛውም የርዕዮተ ዓለም ሆነ የኃይል አሰላለፍ ውጪ ማለት ነው። ነገር ግን አብዛኞቹ እንደሚሉት የዶላር መስፋፋትና የአሜሪካ የማይጨበጥ እርምጃ የሌሎች ሀገራትን የዶላር ክምችት ለመንጠቅ በተደረገው እንቅስቃሴ ስልታዊ ማረጋገጫ ሆኖ ተገኝቷል ይላሉ። ብዙም ባያስደነግጥ ተብሎ ቢወሰድም ነገሩ ፑቲን ከዶላር ሌላ የመጠባበቂያ ምንዛሪ አማራጭ የማዘጋጀት አስፈላጊነት ላይ በስፋት ሲዘምቱ ቆይተዋል። እናም ይህ ዘመቻቸው በዓለም አስተያየት ውስጥ በስፋት ተገዝቷል፣ በስፋት ተሽጧል፣ ተቀባይነትም አግኝቷል።
ለዚህም ይመስላል ዋይት ሃውስ ከውስጥ ከመመልከት ይልቅ ለሳውዲ አረቢያና ለሩሲያ አዲስ የቅጣት አይነቶች እያጤነ ያለው። አሜሪካ ሁሉንም አማራጮች ስላሟጠጠች ሩሲያን መቅጣት ከባድ ቢሆንባትም አሜሪካ የሳውዲ አረቢያን የደም መመላለሻ ቧንቧዎች ትይዛለች ተብሎ ይጠበቃል። ይኸውም የጦር መሳሪያ አቅርቦትን፣ የግዙፍ የሳውዲ ክምችትና ኢንቨስትመንቶችን ጠባቂና የሳውዲ ልሂቃን አማካሪ በመሆን የነበራትን ሚና እንደ መያዣ በመጠቀም ሳውዲን ለማንበርከክ ትሰራ ይሆናል ተብሏል። ብሔራዊ ኢኮኖሚ ካውንስል ዳይሬክተር የሆኑት ብራያን ዲስ ባሳለፍነው ሳምንት እንደተናገሩት በዚህ ያሉ የኦፔክ ምርት መቋረጥ ላይ ግልጽ ማድረግ እፈልጋለሁ። ፕሬዝደንቱ በጠረጴዛ ላይ ሁሉም አማራጮች እንዲኖሩና እንደዚያውም እንደሚቀጥሉ መመሪያ ሰጥተዋል። በተጨማሪም ባይደን ራሳቸው ባለፈው ሐሙስ በሰጡት መግለጫ አማራጮችን እየተመለከትን ነው ሲሉ ለጋዜጠኞች ተናግረዋል። ሆኖም ግን ባይደንም ሆኑ ዲስ እነዚህ አማራጮች ምን ሊሆኑ እንደሚችሉ በግልጽ አላስቀመጡም፣ አልገለጹም። ከአሜሪካ ስልታዊ የነዳጅ ክምችት ለመጠቀም ይሁን፣ የሸማቾች ዋጋ ለመቀነስ ወይም ከኮንግረስ ጋር በመተባበር የሕግ አማራጮችን ለመጠቀም ይሁን የታወቀ ነገር የለም። ግን ሁሉም ነገር በጠረጴዛው ላይ ተቀምጧል ይላሉ። ከሁሉ በላይ ግን ጆ ባይደን እና ዲሞክራቶችን ያሳሰባቸው የኦፔክ ውሳኔ ከህዳር ምርጫ በፊት የባይደንና ዲሞክራቶችን ለማዳከም የታለመ የሳዑዲ እርምጃ ነው ብለው መጠርጠራቸው ነው። በጣምም ተበሳጭተዋል። በውጭ ፖሊሲ ላይ የተጋረጠ ጥቁር ነጥብ አድርገው ተመልክተውታል። በጁላይ ወር ወደ ሳዑዲ አረቢያ ያደረጉት የውጭ ጉዞ ኪሳራ አድርገውም ተመልክተውታል። የአሜሪካ የፖለቲካ ልሂቃንም በባይደን የውጭ ግንኙነት ፖሊሲ በተለይ ከሳውዲ አረቢያ ጋር ያመጡት ውጤት ላይ ተሳልቀዋል። አንዳንድ ባለሙያዎች እንደሚሉት ከ1979 የኢራን አብዮት ወዲህ ከምንም ነገር በላይ ከዩኤስ እና የሳውዲ አረቢያ ግንኙነት በላይ ተጽዕኖ ሊያሳድር ይችላል ብለዋል። ይሄ ግንኙነት መበላሸት በምዕራብ እስያ ያለውን የደህንነት ምስል ሊለውጠው ይችላል። ቀድሞውኑ የሻንጋይ ትብብር ድርጅት ኢራንን በመቀላቀል ወደ ምዕራብ እስያ እየተጓዘ ነው። ሳውዲ አረቢያ፣ ኤሚሬትስ፣ ኳታር፣ ባህሪን፣ ኩዌትና ግብፅ የውይይቶቹ አጋሮች ሆነዋል። ቱርክ ሙሉ አባልነት ለመፈለግ በማሰብ ላይ ናት። ከሰፊው የ dollarization አንጻር በሳማርካንድ የተካሄደው የኤስሲኦ ስብሰባ የብሔራዊ ገንዘቦችን በጋራ ማቋቋሚያ ድርሻ ላይ ቀስ በቀስ ለመጨመር ፍኖተ ካርታ ቀርጿል። ይህ የዓላማውን አሳሳቢነት ያሳያል ይላሉ ባለሙያዎች። አሁን የአሜሪካ መከላከያ ኢንዱስትሪ በሳውዲ አረቢያ ውስጥ ያለውን የንግድ እንቅስቃሴ ለማራገፍ የሚደረገውን ማንኛውንም ሙከራ በጥብቅ ይቃወማል ወይም ይከላከላል። ይህም ሆኖ ከባይደን አስተዳደር ጋር በጣም ቅርብ ግንኙነት አለው። ነገር ግን ዋሽንግተን በሪያድ ውስጥ የተወሰነ የአገዛዝ ለውጥ ለማምጣት ልትሰራ ትችላለች እየተባለ ነው። ሆኖም ልዑል ሰልማን ጆ ባይደን በተሳሳተ መንገድ ቢረዳውም ምንም ግድ አይሰጠውም ሲሉ የውስጥ አዋቂዎች መናገራቸውን ማጣቀሻዎች ያሳያሉ። በግልጽ እንደሚታወቀው በመካከላቸው ትንሽም ፍቅር የለም። ዋናው ቁም ነገሩ ግን ይህ ተራ ልዩነት አይደለም። የዓለምን የኃይል አሰላለፍ፣ የኢኮኖሚ ስርዓት ሊቀይር ይችላል ተብሏል። በሳውዲ ግዛት ውስጥ የቀለም አብዮት ከእውነት የራቀ ክዋኔ ነው። ነገር ግን አልጋ ወራሽ ልዑል ሰልማንን ከመተካት ለመከላከል የቤተ መንግስት መፈንቅለ መንግስት ሊያደርጉ እንደሚችሉ ይጠበቃል። ይህም ሆኖ የመፈንቅለ መንግስቱ ሙከራ ሊከሽፍ ስለሚችል መዘዙ አደገኛ ነው ተብሏል። ቢሳካም ተተኪው አገዛዝ በክልል ደረጃ ህጋዊነት ይኖረዋል። በመሆኑም እና ቁጥጥር ማድረግ ይችላል። ከሳዳም ሁሴን በኋላ እንደነበረው ኢራቅ ምስቅልቅል ሁኔታ ሊፈጠር ይችላል። ውጤቱ ለዘይት ገበያው መረጋጋት አደገኛና ለዓለም ኢኮኖሚ ድንጋጤ ሊሆን ይችላል። በዚህ ሳይበቃ ወደ እስላማዊ ቡድኖች መነሳሳት፣ መፈልፈል ሊያመራ ይችላል ተብሎ ተሰግቷል። ባይደን ከፍ አድርገው የሚመለከቱ በዋጋ ካፒታል አቅርቦትን ሳይቀንስ የሩሲያን ከፍተኛ የዘይት ገቢ ለመቀነስ የወሰደውን የመጨረሻ የትራምፕ ካርድን ነው። በእውነቱ አሁን በጣም አስቸጋሪ የሆነ የመጣው ውዝግብ ነው። ስለዚህም የባይደን ቁጣ ሳውዲዎች ከሩሲያ ጋር ወግነዋል የሚል ነው። ይህም አሁን ከዋጋው ከፍ ያለ የነዳጅ ዋጋ ተጠቃሚ ብቻ በእርግጥም ሩሲያ በቅናሽ ዘይት እንድትሸጥ ከተጠራች ቢያንስ ቅነሳው ይጀምራል በከፍተኛ ዋጋ ደረጃ ይላሉ። እየተነገረ ያለው በባህረ ሰላጤ ውስጥ ያሉ መንግስታትና አጋሮች ለሩሲያ ፊታቸውን የማዞር እድል እንኳን የላቸውም። ምክንያቱም የባህረ ሰላጤው ሀገራት የዩክሬንን ወረራ በመቃወም አልተናገሩም። ይልቁን ሩሲያን ወደ ኦፔክ ማህደር ማቅረብ የረጅም ጊዜ ዓላማቸው ነበር ተብሏል። ዋናው ቁም ነገር ጆ ባይደን የዚያን ሀገር ማለትም የባህረ ሰላጤ የዘይትና የጋዝ ክምችት በመያዝ ሩሲያ ላይ ያደረገው ነገር የሳውዲና ሌሎች የባህረ ሰላጤ መንግስታት ስጋት ውስጥ ከመክተት ውጪ ሌላ የሚፈይደው ነገር የለም። በሩሲያ ላይ የወጣው የቅርብ ጊዜ የዋጋ ማሻሻያ ፕሮጀክት price cap አንድ ቀን አሜሪካ የነዳጅ ዋጋን ለመቆጣጠር የምታደርገው ጥረት አልፎ ተርፎም በነዳጅ ኢንዱስትሪው ላይ ቀጥተኛ ጥቃትን ሊያስከትል የሚችል አደገኛ ምሳሌ እንደሆነ አድርገው ይመለከቱታል። ሩሲያ በሚቀጥሉት 3ና 4 ዓመታት ውስጥ ቢያንስ በእንደዚህ ያለ ጠባብ ገመድ ወደፊት እንደምትሄድ ይገመታል። የኦፔክ ውሳኔ ሩሲያን በተለያዩ መንገዶች ለመጥቀም ተዘጋጅቷል። ከአውሮፓ የሩሲያ የኃይል ፍላጎት በአብዛኛው ከፍ ሲል ወደ ክረምት የሚሄደውን የሩሲያ ዘይት ገቢ ከፍ ያደርገዋል። በመሰረቱ ሩሲያ ምርቷን በፍጹም ቢቀነስም የገበያ ድርሻዋን እንደተጠበቀ ይረዳታል። የሚገርመው ግን ሞስኮ ኦፔክ ከተስማማው ከታቀደው በታች በጥሩ ሁኔታ እያመረተች እና የነዳጅ ዋጋ ከፍ ያለ በመሆኑ አንዲት በርሜል ምርት መቀነስ አይጠበቅባትም። በእውነቱ የ2 ሚሊዮን በርሜል ቅነሳ በዋናነት በኦፔክ ባህረ ሰላጤ ሀገሮች ላይ የሚያርፍ ነው። ሳውዲ አረቢያ 520 ሺህ፣ ኢራቅ 220 ሺህ፣ የተባበሩት አረብ ኤሚሬትስ 150 ሺህ፣ ኩዌት 135 ሺህ በርሜል በቀን በመቀነስ የሚከናወን ግዴታ ነው። የሩሲያ ነዳጅ ኩባንያዎች ከፍተኛ ዋጋ ሲያገኙ በተመሳሳይ ጊዜ ምርቱ እንዲረጋጋ ማድረጉ አያስደንቅም። እናም በዚህ ጊዜ በሞስኮ የሚገኘው ማዕከላዊ ባንክ በዩክሬን ጦርነት መጀመሪያ ላይ በምዕራቡ ማዕከላዊ ባንኮች የታገደውን 300 ቢሊዮን የአሜሪካ ዶላር መጠባበቂያ ገንዘብ ከማግኘት በላይ ሊሆን ይችላል ተብሏል። ለሩሲያ እንደ እውነቱ ከሆነ ከሳውዲ አረቢያና ከሌሎች ኦፔክ ጋር የተገናኙት የባህረ ሰላጤ ሀገራት ከሩሲያ ጋር በተሳካ ሁኔታ ወግነዋል። ይህም ሩሲያ ካዝናዋን እንድትሞላና የምዕራባውያኖችን ማዕቀብ ተጽዕኖ ለመገደብ ያስችላታል። አንድምታው በጣም ሰፊ ነው። ከዩክሬን ጦርነት እስከ አሜሪካና ሳውዲ አረቢያ የወደፊቱ ግንኙነት እንዲሁም ባለብዙ ዋልታ መድብለ ስርዓት የመፍጠር እድልም የሚያሳካ ነው ተብሏል። ውጤቱን ወደፊት የምናየው ነው። ቸር እንሰንብት። ፈንታሌዎች ነን። አበቃን።